የመጽሐፍን በዜማ ቤተሰቦች እንዴት ናችሁ? ዛሬ በቀጣይ በአና ማስታወሻ ክፍል ተመልሼ መጥቻለሁ። ተከታተሉ። የአና ማስታወሻ አዶኒስ እንደተረጎመው ክፍል 13። ሰኞ መጋቢት 20 1944። ውድ ኪቲ፣ ዛሬ ጠዋት ፒተር አንድ ምሽት እንደገና ወደ ክፍሉ መምጣት ትችል እንደሆን ጠየቀኝ። እረብሸዋለሁ የሚል ምንም አይነት ሀሳብ ሊገባኝ እንደማይገባም ነገረኝ። እኔ ግን በየምሽቱ መምጣት እንደማልችል፣ ምክንያቱም ይህንን ብናደርግ ሰዎቻችን እንደማይወዱልን ስጋቴን ገለጽኩለት። ሰዎቻችን ወደዱልን አልወደዱልን የራሳቸው ጉዳይ እንደሆነና እንዲህ አይነቱ ነገር ጨርሶ ሊያስጨንቀኝ እንደማይገባ ጠበቅ አድርጎ ሲነግረኝ፣ እንግዲያውማ አንድ ቅዳሜ ምሽት ብመጣ እኔም ደስታውን አልችለውም አልኩትና በተለይ ጨረቃማ ምሽት ሲሆን ቀደም ብሎ እንዲያስታውሰኝ ነገርኩት። ልክ ነሽ፣ ከዚያ ወደ ጣሪያችን እንወጣና ጨረቃዋን እያየን ጥሩ ምሽት እናሳልፋለን አለኝ። ይህ በእንዲህ እንዳለ ገና ብቅ ባለው ደስታዬ ላይ በከፊል ያጠላበት አንድ ነገር እንዳለ ይሰማኛል። ምን መሰለሽ ኪቲ፣ ለረጅም ጊዜ እንዳሰብኩበትና እንደገባኝ ከሆነ ማርጎትም ፒተርም እንደምትወደው በጣም እርግጠኛ ነኝ። ምን ያህል እንደምትወደው መጠኑን በትክክል ባላውቅም፣ የሆነ ሆኖ በጣም እያስጨነቀኝ የመጣ ጉዳይ ነው። ወደ ፒተር ክፍል በሄድኩ ቁጥር ወይ ደግሞ እኔና ፒተር ጣሪያው ላይ ብቻችንን በሆንን ቁጥር ማርጎት ላይ እየፈጠርኩባት ያለሁት ህመምና ስቃይ ቀላል ሊሆን እንደማይችል እገምታለሁ። በጣም የሚገርምሽ ነገር ግን እሷ በምንም አይነት ይህ ስሜቷ እንዲታይባት አታደርግም። በበኩሌ በእሷ ቦታ ብሆን በቅናት እንደ ድኝ ጨሴ እንደማልቅ አውቃለሁ። ማርጎት ግን ይህ ጉዳይ ፈጽሞ ሊያሳስበኝና ላዝንላትም የማይገባ እንዳልሆነ ብቻ ነው ደጋግማ የምትነግረኝ። እዚህ ቤት ውስጥ በብቸኝነት የቀረሽው አንቺ ብቻ መሆንሽን ሳስበው የሆነ ጭንቅ የሚል ነገር ስለሆነብኝ እኮ ነው ማርጎት በማለት ስሜቴን ልገልጽላት ሞከርኩ። አታስቢ አና፣ ብቸኝነቱንማ ከለመድኩት ቆየሁ እኮ አለችኝ መሪር ያለ መሆኑ በማያስታውቅባት አንደበት። ስለዚህ ጉዳይ ለፒተር ለመንገር ለጊዜው ድፍረቱ አልመጣልኝም። እንግዲህ ምናልባት ወደፊት እሞክር ይሆናል። ከዛ በፊት ግን እኔና ፒተር ልንነጋገርባቸው የሚገቡን ብዙ ብዙ ነገሮች አሉ። ትናንትና ማታ እማማ በተለመደው የቁጣ ጥይቷ ጨረፍ አደረገችኝ። ለነገሩ የእጄን የሰጠችኝ። በእሷ ላይ ያለኝን ግዴለሽነት ይህን ያህልም ላበዛ አይገባኝም። ስለዚህ ምንም ይሁን ምን የራሴን አመለካከት ለራሴ ይዤ ከእማማ ጋር የተሻለ ቅርርብ ለመፍጠር እንደገና ጥረት ማድረግ ይኖርብኛል። አሁን አሁን አባባ እንኳን በመጠኑ ተለውጧል ልልሽ እችላለሁ። እንዳይወቅሰኝ እኔ ሆኜበት፣ እንዳይተወኝ መረን ሆኜበት፣ የቱን እንደሚይዝ እንደተቸገረ ያስታውቅበታል። ይህ ደግሞ ከወትሮ ቀዝቀዝ እንዲልብኝ አድርጎታል። ጉዴን ይይልኝ ብቻ ኪትዬ። ለማንኛውም ለአሁኑ ይብቃን ኪቲ። አሁን በልቤና በሰራ አካላቴ ከደሜ ጋር እየተዘዋወረ ያለው ኦክሲጅን ሳይሆን ፒተር ነው። ግን ምን ዋጋ አለው? እንዲሁ አይን አይኑን ከማየት ያለፈ ነገር ማድረግ አልቻልኩም። ስለ ማርጎት ጥሩነት ብዙ ብዙ የነገርኩሽ እንዳለ ሆኖ አንድ ቀላል ማስረጃ ላቅርብልሽ። ዛሬ መጋቢት 20 1944 ይህ ደብዳቤ ከማርጎት ደረሰኝ። አና፣ ትናንትና ስንነጋገር ባንቺ ምንም አልቀናም ያልኩሽ እውነትነቱ 50% ብቻ ነበረ። ይኸውልሽ ነገሩ እንዲህ ነው። አሁንም ቢሆን በድጋሚ ልነግርሽ የምፈልገው በአንቺም ሆነ በፒተር እንደማልቀና ነው። ጥቂትም ስለ ራሴ የማዝነው ሀሳቤንና ስሜቴን የማጋራውና የሚያወያየኝ ሰው እስካሁን ያለማግኘቴና ወደፊትም ቢሆን ማግኘት የመቻሌ ነገር ቢያንስ ለጊዜው የማይመስል መሆኑ ስለሚታወቀኝ ነው። የሆነ ሆኖ ለዚህ ምክንያቷ አንቺ ነሽ የሚል እምነት የለኝም። በጭራሽ አና፣ መቼም መቼም እንደዛ አስቤ አላውቅም። ደግሞ እኮ እየየም ሲዳላ ነው። እዚህ ቦታ ምን ያላጣሁት ምን ያልጎደለኝ አለና ነው ለእንዲህ አይነቱ ነገር በተለየ ለመጨነቅ ጊዜውንስ የማገኘው ብለሽ ነው? እዛ ውጪ በነፃነት ያሉ ሰዎች ከቁብ የማይቆጥሯቸው ተራ ነገሮች እንኳን እዚህ ላለነው የአልማዝና የዕንቁ ያህል ውድ የሆነብን በመጡበት በዚህ ጊዜ ይበልጥ የሚያስጨንቁኝ ሌሎች በጣም ብዙ ነገሮች አሉ አና። በዚህ ላይ ከፒተር ጋር ጀምሬ የነበረ ቢሆን እንኳን ግንኙነታችን የትም ሊደርስ አይችል እንደነበር በሚገባ አውቃለሁ። ምክንያቱም ከአንድ ሰው ጋር ስለ ብዙ ቁም ነገሮች መወያየት ከፈለግኩ በመጀመሪያ ደረጃ ከዛ ሰው ጋር በቂ የሆነ መግባባት ሊኖረኝ ይገባል ብዬ አምናለሁ። መግባባት ስልሽ ማለት የፈለግኩትን ማንኛውም ነገር በቀላሉ ሊረዳልኝ፣ ብዙ ቃላት ሳያስደረድረኝና የቆጥ የባጡን ሳያናዝዘኝ በአጭሩ ሀሳቤን ሙሉ በሙሉ ሊያገኝልኝ የሚችል ሰው ቢሆን ነው ደስ የሚለኝ። ይህ እንዲሆን ደግሞ ያ ሰው በእድሜው፣ በትምህርቱ፣ በእውቀቱም ሆነ በአጠቃላይ የአስተሳሰብ ደረጃው የበላይ ነው ብዬ የማስበው መሆን አለበት የሚል እምነት አለኝ። ፒተር ደግሞ እንደዛ እንዳልሆነ አውቃለሁ። ወጣም ወረደ አናዬ፣ የኔ ሊሆን የሚገባን ነገር የኔ እንዳይሆን ያደረግሽውም ሆነ እያደረግሽ ያለሽው ምንም ነገር የለም። እኔም በሚመለከት ራስሽን ልታስጨንቂ የሚገባሽ ቅንጣት ምክንያት እንደሌለ ላረጋግጥልሽ እፈልጋለሁ። አንቺና ፒተር ግንኙነታችሁን የበለጠ ብታጠናክሩ ለሁለታችሁም በጣም የሚጠቅማችሁ ከመሆኑ ሌላ ማንንም ሊጎዳም ይችላል የሚል ሀሳብ ጨርሶ አይግባሽ። እህትሽ ማርጎት ፍራንክ። እኔ የጻፍኩላት መልስ ደግሞ ይኸውልሽ። ውድ ማርጎት፣ ደብዳቤሽን እንዴት ማርማር እያለኝ እንዳነበብኩት ልነግርሽ አልችልም። በጣም በጣም የሚጥምና ስሜቴን ክፉኛ የተፈታተነኝ ነበር። እንደዛም ሆኖ ሙሉ በሙሉ ደስተኛ ሆኜበት ነበር አልልሽም። ልሆንበት የሚገባኝም አይመስለኝም። ይበልጥ ግልጽ ላደርግልሽ የሚገባኝ ነገር ያለ ይመስለኛል ማርጎቴ። እኔና ፒተር አሁንም ቢሆን አንቺ የምታስቢውን ያህል የገፋ ግንኙነት ውስጥ አይደለም ያለነው። ፒተር ክፍል ውስጥም ሁለታችን ብቻ የምናሳልፋቸው ጊዜያትን በሌላ አትውሰጃቸው። በቃ አለ አይደል መሸትሸት ሲል ደብዘዝ በሚለው በፒተር ክፍል ውስጥ መስኮቱ አጠገብ ተቀምጦ ማውራት የሆነ ቅልል የሚል ነገር ስላለው ነው ስልሽ ምክንያቱን አትጠይቅኝ እንጂ ቦግ ያለ ብርሃን ላይ ለማለት የሚከብዱሽን ነገሮች ድንግዝግዝ ባለ ቦታ በቀላሉ ልታያቸው ትችያለሽ። ከዚህም ሌላ የውስጥሽን የሆነ ስሜት በትክክል ለመለዋወጥ በሚጯጯሁ ሰዎች መሃል ሆነሽ ከመጯጯህ ይልቅ ነጠል ብለሽ መንሾካሾክ ነው በጣም አመቺና ቀላል የሚሆነው። እና የኔና የፒተር የእስካሁኑ ግንኙነት ከዚህ ያለፈ አይደለም ልልሽ ፈልጌ ነው ማርጎት። ፒተርን በእህትነት የፍቅር ዓይን ማየት እየጀመርሽ ነው የሚል እምነት አለኝ። ልክ እኔ ልረዳው እንደምፈልግ ሁሉ አንቺም ልትረጂው በምትችይበትን እድል ብታገኚ ደስ የሚልሽ ይመስለኛል። ደግሞም ይህንን ማድረግ የምትችይበት ጊዜ ሊመጣ የማይችልበት ምንም ምክንያት ያለ አይመስለኝም። ምንም እንኳን እኔም አንቺም እያሰብነው ያለነው የዚህ አይነቱን ቅርርብ ባይሆንም ትክክለኛ ቅርርብ ሊፈጠርም ሆነ ሊያድግ የሚችለው በሁለቱም ወገን ትክክለኛ ፍላጎት ሲኖርና ተገቢው ጥረት ሲደረግ ብቻ ነው። ለዚህም ይመስለኛል የኔና የአባባ እንኳን ግንኙነት የትም ሊደርስ ያልቻለው። እና ማርጎቴ፣ በዚህ ጉዳይ ላይ ከዚህ በኋላ ምንም ባናወራ ደስ ይለኛል። ግን አሁንም ቢሆን ከኔ የምትፈልጊው ምንም አይነት ነገር ካለ እባክሽ ጻፊልኝ። ምክንያቱም እኔም ብሆን ማለት የምፈልገውን ሁሉ በሚገባ ለማለት ወረቀት ላይ ነው የሚቀለኝ። ማርጎት፣ ምን ያህል እንደማደንቅሽ አታውቂም። ስለ እውነት ነው ምልሽ። አሁን የቀረኝ አማራጭ አንቺና አባባ ውስጥ ያለው ጥሩነት እኔም ውስጥ ሊኖር የሚችልበትን ጊዜ በተስፋ መጠበቅ ብቻ ነው። አዎ፣ ጥሩነትን በተመለከተ በአንቺና በአባባ መሀል እምብዛም ልዩነት አይታየኝም። ረቡዕ መጋቢት 22 1944። ውድ ኪቲ፣ ትናንትና ማታ ከማርጎት ሌላ ደብዳቤ ደረሰኝ። ውድ አና፣ ከትናንቱ ደብዳቤሽ በኋላ አንድ ደስ የማይል ስሜት እየረበሸኝ ነው። ማለትም ወደ ፒተር በሄድሽ ቁጥር ሕሊናሽን የሚቆጠቁጥሽ ነገር እንዳለ በመረዳቴ። ግን ስለ እውነት ነው ምልሽ እንደዛ ልትሆኝበት የሚገባሽ ምንም ምክንያት የለም። በእርግጥ አሁንም ቢሆን ልደብቅሽ የማልፈልገው ነገር አለ። እኔም የልቤን ላካፍለው የምችለው፣ ሀሳብ ለሀሳብ ልለዋወጥ የምችለው አንድ ሰው ሊኖረኝ እንደሚገባ ይሰማኛል። ይሁን እንጂ ፒተርን ለዚህ ገና እንዳላጨሁት በድጋሚ ላረጋግጥልሽ እፈልጋለሁ። በእርግጥም ልክ አንቺ እንዳልሽው ለፒተር የወንድምነት አይነት ስሜት አለኝ። ወንድም ስልሽ ግን የታናሽ ወንድምነት ማለት ነው። በእርግጥ በወንድምነትና በእህትነት መቀራረብ የጀመሩ ሁለት ሰዎች ግንኙነትም ቢሆን መነካካትን ከጨመሩበት ሊያድግ የማይችልበት ምክንያት ያለ አይመስለኝም። እንግዲህ የሚነካኩበት ጊዜ ምናልባት ወደፊት ይመጣ ይሆናል፣ ምናልባት ደግሞ መቼም አይመጣ ይሆናል። ለማንኛውም በእርግጠኝነት ልነግርሽ የምችለው ገና እዛ ደረጃ የደረሰ ነገር አለመኖሩን ነው። ስለዚህ ለእኔ ልታዝኚበት የሚገባሽ ምንም ነገር የለም አና። ይልቅስ እድልሽ ጓደኛ የሚሆንሽ ሰው አንዴ ሰጥቶሻል። ጸጥ ብለሽ በሚቻልሽ ሁሉ ራስሽን ለማስደሰት ሞክሪ። እህትሽ ማርጎት ፍራንክ። ይህ ሁሉ ሲሆን ነገሮች ግን አንዳንድ አንድ እያሉ የበለጠ እየተሻሉ የበለጠ እያማሩ እየመጡ ነው እልሻለሁ። ምን አለሽ በይኝ ኪቲዬ፣ ይህ ሚስጥራዊ ቤታችን አሁን በቅርቡ እጅግ ውብ የሆነ የፍቅር ትዕይንት ማስተናገዱ የማይቀር ነው። በነገራችን ላይ ሀሳብ አይግባሽ፣ ፒተርን የማግባት ሀሳብ የለኝም። ሲያድግ ምን አይነት ሰው ሊሆን እንደሚችል አላውቅም። እስከ መጋባቱ የሚያደርሰን አይነት ፍቅር ለመፋቀር ስለመቻላችንም የማውቀው የለኝም። አሁን የማውቀው አንድ ነገር ቢኖር ፒተር እንደሚወደኝ ብቻ ነው። ስልሽ በደፈናው እንደሚወደኝ እንጂ ምን ያህል እንደሆነ እንኳን ገና አላውቅም። ፒተር የሚፈልገው እንዲሁ የልብ ጓደኛ እንዲኖረው ብቻ ይሁን፣ እየወደደኝ ያለው እንደ girlfriend ይሁን፣ እንደ እህቱ ይሁን፣ ምን ይሁን ምን ይሁን ገና ያላረጋገጥኩበት ነገር ነው። ትናንትና በወሬያችን መሃል በሚስጥራዊ ቤታችን ውስጥ ብዙ አናዎች የነበሩ ቢሆንና ልክ እኔ እያደረግኩ እንዳለሁት በየጊዜው ወደ ክፍል የሚመጡብህ ቢሆን ኖሮ ምን ይውጥ ነበር ስል ጠየቅኩት። ምን ብሎ መለሰልኝ መሰለሽ? ሁሉም እንዳንቺ ከሆኑ እንኳን ችግር የለውም። ወደ ክፍሉ በሄድኩ ቁጥር የሚያደርግልኝን አቀባበል ልነግርሽ አልችልም። ለዚህ ነው ወደ እሱ መሄዴ እንደሚወደው እርግጠኛ የሆንኩት። ኦ ኪቲ፣ በተለይ የቅዳሜ ማታውን አመሻሻችንን ሳስበው፣ የተባባልነውን ሁሉ ቃል በቃል ሳስታውሰው፣ ምን ልበልሽ፣ ለመጀመሪያ ጊዜ ስለ ሕይወቴ ምሬት ያልተሰማኝ ምሽት ነበረ። መቼ ይሄ ጊዜ አልፎ አንድ ለውጥ አይቼ እያልኩ ሳማረር የከረምኩ ሴትዮ ለመጀመሪያ ጊዜ ሁሉም ነገር አሁን ባለበት ሁኔታ በቀጠለ ብዬ የተመኘሁበት ምሽት ነበር ብልሽ ታምኚኛለሽ? አዎ ኪቲ፣ አዲስና ልዩ ዓለም ያየሁበት ምሽት ነበረ። ለማርጎት የጻፍኩላት መልስ ይህ ነበረ። ውድ ማርጎት፣ እኔ በበኩሌ ዝም ብለን ከመጠበቅና የሚሆነውን ከማየት የተሻለ ማድረግ የምንችለው ነገር ያለ አይመስለኝም። እርግጠኛ ነኝ እኔና ፒተር አንድ ቁርጥ ውሳኔ ላይ የምንደርስበት ጊዜ ሩቅ አይሆንም። ለመቀጠል ወይ ላለመቀጠል ማለት ነው። የትኛው እንደሚሆን እኔ ራሴን በትክክል መገመት የምችልበት ደረጃ ላይ አይደለም ያለሁት፣ ግን በምንም ተአምር ማድረግ የማይቀር ነው። አንድ ነገር አለ። ምን አትይኝም? እኔና ፒተር አሁን የጀመርነው ሁኔታ ለመቀጠል ከወሰንን ያለውን ሁኔታ ግልጽ አደርግለታለሁ። ማለትም አንቺን በጣም እንደምትወጂውና አስፈላጊ ሆኖ በተገኘ ጊዜ ሁሉ ብትረጂው ደስ እንደሚልሽ እኔም እንደማልቃወም እነግረዋለሁ። ይቅርታ ማርጎት፣ ይህንን መቀበል ለአንቺ ምን ያህል ሊከብድሽ እንደሚችል ሳላውቅ ቀርቼ አይደለም። ግን ደግሞ ምን ታደርጊዋለሽ? እኔም እኮ ወድጄ አይደለም። በዚህ ላይ ፒተር ስለ አንቺ ምን እንደሚያስብም አላውቅም። ጊዜው ደርሶ እስከምጠይቀው ማለት ነው። እርግጠኛ ነኝ መጥፎ አይሆንም ማርጎት። እንደውም በተቃራኒው ባይሆን ስለ እውነት ነው የምልሽ ማርጎቴ። እኔና ፒተር እሱ ክፍልም እንሁን ጣሪያው ላይ እንሁን ብቻ የትም እንሁን የት አንቺ አብረሽኝ ብትሆኚ ፈጽሞ አትረብሽኝም። በበኩሌ እንደውም በጣም ነው ደስ የሚለኝ። አይዞሽ የኔ ቆንጆ፣ ይሄ ክፉ ቀን እስከሚያልፍ ልክ እኔ እንደማደርገው ባለ በሌለሽ ሁሉ ተስፋሽን ጠብቀሽ ለመቆየት ትግል አድርጊ። ቀላል እንዳልሆነ አውቃለሁ፣ ግን ደግሞ ማን ያውቃል ማርጊ፣ ያንቺውን ጊዜ አንቺ ከምታስቢው ቀድሞ ይመጣ ይሆናል። ሐሙስ መጋቢት 23 1944። ውድ ኪቲ፣ አሁን አነሰም በዛም በዛ በሚስጥራዊ ቤት ውስጥ ነገሮች ወደ ወትሮ ሁኔታቸው እየተመለሱ ነው። ይመስገን ነው። ታስረው የነበሩት የምግብ ኩፖን የሚልኩልን ሰዎችም ከእስር ቤት ወጥተው የቀድሞ እርዳታቸውን ቀጥለዋል። ትናንትና አንድ አይሮፕላን እዚህ በአቅራቢያችን ወድቆ ተከሰከሰ።
አብራሪዎቹ ግን በጊዜ በፓራሹት ለመዝለል ችለው ነበር። የሚገርምሽ ነገር አይሮፕላኑ የተከሰከሰው ከአንድ ትምህርት ቤት ላይ ነበር። ግን ትረፉ ሲላቸው በሰዓቱ ተማሪዎቹ በግቢው አልነበሩም። እናም አደጋው መለስተኛ እሳት ከማስነሳትና ሁለት ሰዎችን ከመግደል ያለፈ ጥፋት አላደረሰም። የናዚ ወታደሮች በፓራሹት እየወረዱ የነበሩትን አብራሪዎች እዚያው ሰማይ ላይ ሳሉ ነበር ቅልጥ ባለ የተኩስ ናዳ ያጣድፏቸው የጀመሩት። ይህንን እያዩ የነበሩ የአምስተርዳም ነዋሪዎች በናዚዎቹ እንዲህ ያለ አሳፋሪና የቡከን ድርጊት በቁጣ ሊፈነዱ ምንም አልቀራቸው። የእኛንም አታንሺው። የእኛ ስልሽ ሴቶቹን ማለቴ ነው። እኔ፣ ማርጎት፣ እማማ፣ ወይዘሮ ፋንዳን እንዲህ የደመቀ የተኩስ እሩምታ በዚህ ቅርበት ሰምተን አናውቅም። እንዴት እንደተርበደበድን ምን ብዬ ልንገርሽ? ልባችን ደረታችንን ሰንጥቆ ሊወጣ ምን ቀርቶት ነበር መሰለሽ? በተረፈ አንቺስ እንዴት ነሽ ካልሽኝ ያው እንደተለመደው ከእራት በኋላ ወደ ጣሪያዬ መውጣቴን ቀጥያለሁ። ከእሱ ጋር ጎን ለጎን ተቀምጬ የምሽቱን ነፋሻና ንጹሕ አየር እንደ ልቤ እየሳብኩና ውጪውን በርቀት እየተመለከትኩ የቆጤ ባጡን መቆዘም ሱስ እየሆነብኝ መጥቷል። አቶ ፋንዳንና አቶ ዱሴል ወደ ፒተር ክፍል ስገባ ባዩኝ ቁጥር የሚለዋወጧቸውን ተራ የሽሙጥ ቃላት ብትሰሚ ለእነሱ ታፍሪላቸዋለሽ። ትልቅ ሰው ማለት ምን ማለት እንደሆነ ትርጉሙ ይጠፋሻል። የፒተርን ክፍል የአና እልፍኝ የሚል ስም ሰጥተውታል። እረ እንዴት ነው ይሄ ነገር ይባባላሉ። የዛሬ ጎረምሶች ልጃገረዶቻቸውን የሚያስተናግዱት በየሻጎ በየጨለማው ሆነ እንዴ? ምነው ብርሃኑን ፈሩትሳ? ሃሃሃ ሄሄሄ ሃሃሃ ስቀው ሞተዋል ለዛ ቢሶች። ደግነቱ ፒተር እንዴት አይነኛ ልጅ ሆኗል መሰለሽ። እያንዳንዷን ሽሙጣቸውን ማመን በሚያዳግትሽ የባሰ ሽሙጥ ነው የሚመልስላቸው፣ ጭራቸውን የሚያስቆልፋቸው። ለነገሩ እነሱን አልኩሽ እንጂ እማማም ያው ናት ስልሽ እንደነሱ ፍጥጥ ያለ ሽሙጥ ውስጥ ባትገባ እኔና ፒተር ብቻችንን ስንሆን ምን ምን እንደምናወራ ብነግራት ደስታውን እንደማትችለው ከአጠቃላይ ሁኔታዋ ያስታውቅባታል። ደፍራ መጠየቁን ብቻ ነው ያልቻለችው። አትፍረጂባቸው አና ይለኛል ፒተር። እነኚህ ሰዎች እድሜያቸው ስላለፈባቸው ነው እንዲህ የሚሆኑት። በዚህ ላይ ትንኮሳቸውን ሁላ ችላ ማለታችንም ያበሳጫቸዋል። አንዳንዴ ራሱ እየመጣ ወደ ክፍሉ ይወስደኛል። ግን ገብተን ገና ከመቀመጣችን ከየት መጣ ሳይባል ያ አይናፋርነቱ ይሰፍርበታል። ፊቱ መቅላት፣ ከንፈሩ መንቀጥቀጥ ይጀምራል። ላብ ላብ ይለዋል። ቃላቶቹን ካፉ ማውጣት እምቢ ይለዋል። ስለ እውነት ነው ምልሽ ኪቲ፣ አይናፋር አድርጎ ስላልፈጠረኝ ፈጣሪዬን በጣም ነው የማመሰግነው። አይናፋር በጣም ደስ የማይል ስሜት የሚፈጥርብሽ ነገር ይመስለኛል። ግን ደግሞ የዚያኑ ያህል እኔም የራሴ የሆነ ክፍተት አለብኝ። አዎ ኪቲ፣ ያውም አሳር የሚያህል ክፍተት። ለምሳሌ እስከ ዛሬ ድረስ ቆንጆ ነሽ ብሎ ያለኝ ማንም የለም ማለት ይቻላል። ስስቅ የሆነ የሚስብ ነገር እንዳለኝ ከትምህርት ቤት እያለን ይነገረኝ ነበረ። ታዲያ ትናንትና ከፒተር ለመጀመሪያ ጊዜ ስለ ቁንጅናዬ ውዳሴ ደረሰኝ እልሻለሁ። ከልቡ እንደነበረም እርግጠኛ ነኝ። ምናልባት ቢያዝናናሽ ምን ምን እንደተባባልን እንደው በግርድፉ ልንገርሽ። አና እስቲ ሳቂ አለኝ አይን አይኔን እያየ። ኦ አንተ ደግሞ ብዙ ጊዜ ነው እንድስቅለት የሚጠይቀኝ። አና በመጠኑም ቢሆን ግራ የሚገባ ጥያቄ ሆነባት። ምን አለበት አንዴ ብቻ በእናትሽ። እንዴ ለምንድን ነው ሁሌ እንድስቅ የምትፈልገው? በቃ አሳሳቅሽን ስለምወደው፣ ስትስቂ ጉንጮችሽ ላይ የሚወጡ ስርጉዶች ደስ ስለሚሉኝ። ግን እንዴት እያደረግሽ ነው የምታወጫቸው? በፈጠረሽ። ደግሞ እኔ ሆንኩ እንዴ የማወጣቸው? ሆነ ብዬ የማወጣቸው ነው እንዴ የሚመስልህ? ታዲያ እንዴት ነው የሚወጡት? አብረውኝ የተፈጠሩ ናቸው። Dimple አታውቅም? እንዴት ነው የሚወጡት ይለኛል። ይኸውልሻ አሁንም ወጡ። እውነቴን ነው የምልሽ በጣም ያምራሉ። ከፈለክ ደግሞ የጉንጮቼ ብቻ እንዳይመስልህ እዚያ ገጬ መሀልም አንድ dimple አለኝ። አለኝ የምላቸው ውበቶቼ እነዚህ ብቻ ናቸው። እንደሱማ አትበይ ተሳስተሻል። ምንም አልተሳሳትኩም። ቆንጆ እንዳልሆንኩ እንኳን በደንብ አውቃለሁ። ከዚህ በፊትም ቆንጆ አልነበርኩም፣ አሁንም አይደለሁም፣ ወደፊትም ልሆን አልችልም። ጭራሽ አልስማማም። በበኩሌ ውብ ነሽ ባይ ነኝ። አይደለሁም አልኩ አይደለሁም። እኔ ደግሞ ነሽ አልኳ። ነሽ ካልኩሽ ነሽ፣ መቀበል ብቻ ነው ያለብሽ።
ከዛ እኔም በተራዬ ውዳሴውን በውዳሴ መለስኩለት። ስለ ቁንጅናው ብቻ ሳይሆን ስለ ሌሎች ሌሎች የምወድለት ነገሮችም ምንም ሳልደብቅ ተናዘዝኩለት። ድንገተኛ በሆነባቸው የእኔና የፒተር ጓደኝነት የሚስጥራዊ ቤት ሰዎች ከየአቅጣጫው በየግላቸው የሚተኩሱትን አስተያየት ሁሉ እንሰማለን። ለነገሩ አንዳቸውም ፍሬ ያለው ነገር ስለማይናገሩ እኛ ነገሬም አንላቸው። አንድ ነገር ግን ይገርመኛል። የኔም ሆኑ የእሱ ወላጆች የወጣትነት ጊዜያቸውን ጨርሶ አያስታውሱትም ማለት ነው። ለምንድን ነው የኔና የፒተር እንዲህ ብርቅ የሆነባቸው? እውነቴን እኮ ነው ኪቲ፣ በጣም በጣም ነው ግራ የገባናቸው። እኛ ስንቀልድ እነሱ ከምር ይወስዱታል። እኛ የምራችን ቁም ነገር ስናወራ እነሱ ይስቁብናል። እንግዲህ አያምጣው እንጂ ምን ይባላል ኪቲ፣ አያምጣው ብቻ ነው። ማክሰኞ መጋቢት 28 1944። ሰሞኑን በሚስጥራዊ ቤት ውስጥ የጦፈው የፖለቲካ ወሬ ነው። የእያንዳንዳቸውን አመለካከት ብነግርሽ ደስ ባለኝ፣ ግን ጥሎብኝ የፖለቲካ ወሬ አይጥመኝም። ምናልባት ፖለቲካ የምትወጂ ከሆነ ስለ ንፍገቴ ይቅርታ። ይሁን እንጂ ዛሬ የማወራሽ ሌሎች ብዙ ነገሮች አሉኝ። ስለዚህ በቀጥታ ወደዚያው ልግባልሽ። አንደኛው እማማ ወደ ፒተር ክፍል መመላለሱን እየከለከለችኝ ያለችው። ምክንያቱም ብጠይቃት የፒተር እናት ወይዘሮ ፋንዳን ስለ ልጇ ቅናት እያደረባት ነው አለችኝ። ይታይሽ እንግዲህ ኪትዬ። ሁለተኛው ፒተር ማርጎትን ባሰኛ ጊዜ ሁሉ ከኔና ከሱ ጋር መሆን እንደምትችል ከነገራት በኋላ ዛሬም ከፈለገች ወይ እሱ ክፍል ወይ ጣሪያው ላይ አብረን እንድታሳልፍ ጋበዛት። እንደው ከላፉ ያህል ይሁን ከልቡ ይሁን እርግጠኛ አይደለሁም። ሶስተኛው ቀጥ ብዬ ወደ አባባ ሄድኩልሽና የወይዘሮ ፋንዳን በልጇ መቅናት ሲያሳስበኝ የሚገባ ጉዳይ ነው ብሎ የሚያምን እንደሆን ጠየቅኩት። እያደረግኩ ባለሁት ነገር እስካመንኩበት ድረስ ለወይዘሮ ፋንዳን ቀናች አልቀናች መቀናጠሯን ትቀጥላለች። ይሄ የእሷ እንጂ የኔ ችግር እንዳልሆነ ነገረኝ። እሷም የወይዘሮ ፋንዳን አይነት ቅናት እማማ ሳያድርባት አልቀረም። አባባ የኔና በፒተር ግንኙነት ቅር የተሰኘ አይመስልም። እንዲያውም ይህን ያህል መግባባት መቻላችን የወደደው ይመስላል። ማርጎት፣ አዎ የማርጎት ትንሽ ለየት ይላል። ፒተርን እሷም ትወደዋለች። ግን ከኛ ጋር አሳልፊ ያልናትን ነገር የወደደችው አትመስልም። ሁለት መሆን ለጨዋታ ሶስት መሆን ለጫጫታ የሚባለው አይነት ሳይሰማት አይቀርም። እማማ ፒተር ከኔ ፍቅር እንደያዘው በጣም እርግጠኛ ናት። ምን ትለኛለች መሰለሽ? ምን ነው አና፣ እንኳን እቺ እቺ ሌላም አይጠፋኝ፣ ልጁ እንዳፈቀረሽማ ልትክጂኝ አትሞክሪ። ምን ነው እንደ አፏ ባደረገልኝ። ሌላም የምትለኝ ነገር አላት። እንዲቹ እንዳፈጠጠብሽ አይደል እንዴ የምውለው? አልፎ አልፎ ሲጠቅስሽም ያላየሁት እንዳይመስልሽ። እንግዲህ ምን ይባላል ኪቲ፣ በእርግጥ አባባሏ እውነት ነው። ቢሆንም ፒተር dimple ኦቼ እንዳይመለከትም ሆነ አልፎ አልፎ እንዳይጠቅሰኝ ማድረግ አልችልም። እችላለሁ? በጣም አስቸጋሪ አጣብቂኝ ውስጥ ነው ያለሁት ኪቲ። እማማ እንደገና ተነስታብኛለች። ለነገሩ እኔም አልተኛውላትም። በመካከላችን እየተካሄደ ያለውን ድምፅ አልባ ጦርነት ላለማየት አይነት አባባ አይኖቹን ጨፍኗል። እማማም በሁኔታው እንዳዘነች አውቃለሁ። ምክንያቱም ከልቧ ስለምትወደኝ። እኔ ግን እንኳን ላዝን ፍንክችም አላልኩም። ምክንያቱም የችግሩ መንስኤ ሊገባት ይገባል ብዬ ስለማስብ። ሌላው እንግዲህ ያው ፒተር ነው። ግን ሲያምርሽ ይቅር እሺ ኪትዬ፣ ፒተርን እንኳን አሳልፌ ላማልሽም ሆነ ልወቅስልሽ አልፈልግም። ፒተር የተፈተገ የተሸከሸከ ነፍስ ልጅ ነው። እውነቴን ነው እምልሽ፣ በጣም አደንቀው ጀምሬያለሁ። በእኔና በሱ መሀል ሊፈጠር የሚችለው አንድ ውብ ነገር በቅርበት እየታየኝ መጥቷል። ብቻ ምን አለ እነኚህ ትልልቅ ሰዎች በማይመለከታቸው ጉዳይ ማነፍነፋቸውን ቢያቆሙልን። ደግነቱ እንደ እድል ሆኖ ስሜቴን የመደበቁን ጥበብ በሚገባ ተክኜበታለሁ። በልጁ ምን ያህል ናላዬ እየዞረ እንዳለ አንዲት እንኳን ምልክት እንዳያዩብኝ እያደረግኩ ያለሁት ጥረት ሙሉ በሙሉ የተሳካ ነው ልልሽ እችላለሁ። አሁን ችግሬ ምን መሰለሽ ኪቲ? ፒተር እራሱ ነው። መቼ ይሆን ይህን የተቆለፈ አንደበቱን አላቆ የሆነ ነገር የሚለኝ? መቼ ይሆን ልክ ፒተር ዌሰል በህልሜ እንዳደረገው ጉንጮቼን በጉንጮቹ የሚነካልኝ? እነዚህ ሰዎችስ መቼ ይሆን የኔና የልጁ ጉዳይ የሚገባቸው? ያለ አንዳች ንግግር እንዲሁ ብቻችን ስንቀመጥ እንኳን ምን ያህል በደስታ እንደምንሰክር አያውቁም። እጅግ በጣም የሚገርሙ ጉዶች አይደሉም ኪትዬ? ሌላው ይቅርና እኔና ፒተር ይህን ያህል እንድንሳሳብ ያደረገን አንዳች ረቂቅ መለኮታዊ ምትሃት ስለመሆኑ እንኳን ምንም የሚያውቁት ነገር ያለ አይመስልም። ኧረ እንደው መቼ ይሆን እነኚህን ችግሮች ተዋጥተን እንደ ፍጥርጥራችን የምንሆነው? ለነገሩ ችግሮቹን እስከመወጣት ያለው አስቸጋሪ ትግልም የራሱ የሆነ ጥሩ ነገር አለው። ምክንያቱም ማንኛውም ድል ይበልጥ አስደናቂና ያማረ የሚያደርገው የተከፈለበት መስዋዕትነት ነው። አዎ ኪቲ፣ አያሆሆ ቅርብ ነው ድሌ፣ አያሆሆ ፒተር ነው ድሌ። በተረፈ አሁን አሁን እያንዳንዷ የፒተር እንቅስቃሴ ለእኔ ትርጉም እንዳላት ነው ማውራሽ። ወደ ኋላው ያቆላለፋቸውን እጆቹን ተንተርሶ አልጋው ላይ በጀርባው ጋለል ብሎና አይኖቹን ክድን ክድን ብለው ሳየው ሕፃን ልጅ ይመስለኛል። ከሞሺ ከድመቱ ጋር ሲጫወት ሳየው እውነተኛው የፍቅር ጎተራ ይሆንብኛል። ከረጢት ሙሉ ድንች ወይ ደግሞ ሌላ ከባድ ነገር ሲሸከም ሳየው ጥንካሬው ይገርመኛል። አንዳንዴ ዙሪያችን በተኩስና በፍንዳታ ሲናወጥ እሱ እንደ ሌሎቻችን አለመርበትበቱን እንዲሁም ከታች የእነ አቶ ክሌረር ቢሮ በሌቦች በተደፈረ ቁጥር በዚያ በሚያስፈራ ሌሊት ወርጄ ካላየው ማለቱን ሳስበው የቆራጥነቱና የወኔውን ብዛት ለማመን ያዳግተኛል። ሌላ ሌላውን ተይና አንዳንዴ ነፈስ ሲሆን ወይ ደግሞ የሆነ ጅላጅል ነገር ሲሰራ ወይ ሲያወራ እንኳን ልክ አፉ እንዳልፈታ ጨቅላ ነው አንጀቴን የሚበላኝ። ኦ ኪቲ፣ ፒተር እየነገሰብኝ ነው ማለት ይቻላል። ሌላው ደግሞ ምን መሰለሽ፣ ስለምንም ነገር እኔ ከማስረዳውና ከማስተምረው ጊዜ ይልቅ አንዲት እድል አግኝቶ ስለሆነ ነገር ሲያብራራልኝ እንዴት እንደምደሰት አትጠይቂኝ። በሁሉም ነገር የበላይ እሱ ቢሆንና እኔ ጠያቂ እሱ መላሽ ብንሆን ምንኛ ደስ ይለኝ እንደነበር ልነግርሽ አልችልም። አዎ ኪትዬ፣ ምክንያቱን አትጠይቅኝ እንጂ ልክ እንደዛ ነው የሚሰማኝ። በሁሉም ነገር የበላይ ቢሆንልኝ ነው ደስ የሚለኝ። በተረፈ ስለ ሁለቱ ጭንቀታም እናቶች እኛን ምን የሚያስጨንቀን ነገር አለ? የእነሱ ችግር የእነሱ ነውና እራሳቸው ይወጡት። እኛን የሚያሳስበን የራሳችን ችግር ነው። አይ ምን ነው ብቻ አፉን እንደምንም ባላቀቀና የሚለኝም ብሎኝ ተንፈስ ባደረገኝ። ተቃጠልኩልሽ እኮ ኪትዬ። ውድ የመጽሐፍን በዜማ ቤተሰቦች፣ የአና ማስታወሻ ክፍል 13ን በዚሁ አጠናቀቅን። በቀጣይ ክፍል እስከምንገናኝ like፣ share፣ subscribe በማድረግ ቤተሰብ ሆኑ። እናመሰግናለን።